የብሩህ የንግድ ሀሳብ ፈጠራ ውድድር ተወዳዳሪዎች ለውድድሩ ተጠርተው ቢሾፍቱ ከተማ በሚገኘው የኢትዮጵያ ስራ አመራር ኢንስቲትዩት ውስጥ ከገቡ በኋላ ከሚያገኙት ስልጠና በተጨማሪ የእርስ በርስ ግንኙነታቸው እንዲጠናከርና በሀሳባቸው ላይ እንዲወያዩ የሚያስችሉ የመዝናኛ ዝግጅቶች ነበሩ። ከዚህ በተጨማሪ ቀኑ ብሩህ ሆኖላቸው ለአዳዲስ ሀሳብ እንዲዘጋጁ ለማድረግ ጠዋት ተነስተው እንቅስቃሴ ያደርጉ ነበር።
Bootcamp አንዱ አካል የሆነው ሰዎች፣ ሰልጣኞች አንዱ የጠዋት እንቅስቃሴ እንዲያደርጉ፣ አይምሯቸው እንዲነቃቃ፣ ምክንያቱም ቀን ጭንቅላታቸው በጣም በብዙ ነገር ተይዞ ስለሚውል ጠዋት ጠዋት ደግሞ በ aerobics፣ በተለያዩ ስፖርት እንቅስቃሴዎች፣ የ team building activity ዎች እንደምታዩት እናነሳሳቸዋለን ልጆቹን። ልክ ከዚህ በመቀጠል ቁርሳቸውን በልተው ደግሞ ወደ መደበኛ ስልጠና ፕሮግራም ይሄዳሉ። አንዳንድ ቀናቶች አልፎ አልፎ ደግሞ ማታ ማታ እንደዚሁ ተመሳሳይ የ reflection session ኦች፣ የ campfire፣ ልጆቹ ፈታ ብለው አይምሯቸው more productive እንዲሆኑ እናደርጋለን ማለት ነው። ይሄ ሁሉም እንግዲህ የ boot camp ኡ ቅመሞች ናቸው። ልጆቹን ለማነሳሳት፣ fun ም እንዲሆን፣ motivated እንዲሆኑ የሚያደርጋቸው session ኦች ናቸው ማለት ነው።
ከጠዋቱ እንቅስቃሴያቸው ጎን ለጎን ደግሞ ጀንበር ስታዘቀዝቅ የቀን ውሏቸውን መለስ ብለው እንዲመለከቱ፣ በራሳቸው ስራ ብቻ ተጠምደው የእርስ በርስ ግንኙነቱን እንዳይዘነጉት ለማስቻል የእሳት ዳር ወግ ይጀምራሉ። በዚህ የእሳት ዳር ወጋቸውም እያንዳንዳቸው እየተነሱ ስለ ሀሳባቸው፣ ስለ ራዕያቸው ያወጋሉ። አሰልጣኞቻቸውም ሀሳብ እያጋሯቸው ለቀጣዩ ውድድር ያዘጋጇቸዋል። እኛም 50ዎቹ ወደ መጨረሻው ውድድር ለመግባት አንድ ቀን ሲቀራቸው በነበረው የእሳት ዳር ወግ ላይ ተገኘን።
እያደረግን ያለ ነው። በቀደም 75 semi finalist ኦች አስቀርተን ነበረ። እነሱ ድጋሚ በተሰጣቸው ድጋፍ በተለይ የንግድ እቅዳቸውን፣ business plan ኣቸውን revise አድርገው፣ በተለይ ደግሞ የፋይናንስ አካባቢ ያሉ ነገሮችን አሻሽለው አስገብተው ድጋሚ 75ቱ ደግሞ ሀሳቦች አቅርበው ነበር ሀሳባቸውን ለ17 አካባቢ ዳኞች። እሱ ብቻ ሳይሆን ተጨማሪ 10 ደግሞ ዳኞች business plan ኦቻቸውን ብቻ evaluate ሲያደርጉ ነበረ። በዛ መሰረት 50 finalist ኦችን አስቀርተናል። 50 finalist ኦች ማለት በአንድ idea እኛ የምንጠብቀው ሁለት አካባቢ ሰው ነው። So ወደ 100 አካባቢ ሰው የመጨረሻውን ፍልሚያ ሊያደርግ አስቀርተናቸዋል። So አሁን ማታ እያደረግን ያለነው ዛሬ በተለይ የወርክሾፑ የማጠቃለያ ፕሮግራም ነው። ሁለቱን ሳምንት ምን ሲያደርጉ እንደቆዩ፣ በተለይ ደግሞ ለነገ final ለሚያቀርቡት pitch ወይም presentation ዝግጅት እንዲያደርጉ አንዳንድ ጠቃሚ ነገሮችን፣ ከነሱም ደግሞ አስተያየት፣ የሚፈልጉት ድጋፍ አካባቢዎች ካሉ እየሰበሰብን እንገኛለን ማለት ነው።
የተገናኘ ነው እዚህ ቢሾፍቱ ወይም ደብረ ዘይት ውስጥ የኢትዮጵያ ማኔጅመንት ኢንስቲትዩት በ EDC አማካኝነት ብሩህ የኢኖቬሽን ውድድር፣ የንግድ ሀሳብ ውድድር ላይ ነው የተገናኘ ነው። እና አሁን የ recreation event ኦች አሉ ብሩህ ያዘጋጃቸው። ከስልጠናው ባሻገር በቆይታችን እንዲህ አይነት ዝግጅት አለ። የስፖርት ጠዋት ጠዋት አለ። ምሽት ደግሞ እንደዚህ የውይይትና የ campfire ዝግጅቶች አሉ። እና አሁን ያው ይህንን እንዳየኸው ይህንን እየተሳተፍን ነበር ማለት ነው።
እዚህ ከተለያዩ የ team ኣችን አባሎች ጋር እንደዚሁም ከሌሎች ልጆች ጋር፣ ሌሎች የፈጠራ ስራዎች ላይ የሰሩ ልጆች ጋር socialize እያደረግን፣ እየተመካከርን፣ አሰልጣኞችን organize የሚያደርጉትን ባሉበት እያሳለፍን እንገኛለን።
የሰማናቸው ነገሮች አሉ። አሁን ግን መቅረት የለበትም። ይህን ነገር ሳልናገር ካመለጠ
ይህ አይነቱ የእርስ በርስ ግንኙነት በተወዳዳሪዎች ላይ ከሚፈጥረው የጓደኝነት ስሜት በተጨማሪ የሚቀርቡ ሀሳቦች እንዲጠነክሩና እንዲሻሻሉ እድልም ይከፍታል። የአሰልጣኞቹም ትጋትና ቅንነት ለተወዳዳሪዎቹ ነፃነትን ስለሰጠ ተወዳዳሪዎቹ በፈለጉት ጊዜና ቦታ አግኝተው የቸገራቸውን እንዲያወያዩ በር ከፍቷል።
አለመስራታችን ጥፋት ስለሚሆንብን የያዝነውን ነገር በአግባቡ እንጠቀም። ያለዚያ እኛ ሙሉ ሁነናል ወይም እኛ ሙሉ ነን ብለን የምናስብ ሆኖ ሙሉ ያልሆኑትን ብለን የምናዝን ከሆነ እኛ ራሳችን ማነን አይነት ነገር።
እንዴት ስልቶቹን፣ way ዎቹን እንዴት ማቅረብ እንዳለብኝ፣ business plan እንዴት ሰርቼ እንደማሳይ፣ financial ኡ ጋር ምን ያህል ችግር አለው የሚለውን በስነ ስርዓት አስተካክዬ ከአዲስ እንዳስገባ አድርገውኛል ማለት ነው።
እንዳለ እዚህ የመጡት አሰልጣኞች በጣም positive ኦች ናቸው። እኛን እንደ ቤተሰብ ነው የተቀበሉን። ከተቀበሉን ቀን አንስቶ እስካሁን ድረስ ያለው ነገር በጣም ጥሩ የሚባል ነበረ። እኛ እንደሌላው ከዚህ በፊት ያሳለፍነው የትምህርት ሂደት ሳይሆን በ technical የታገዘ፣ በ skill እና በ experience የዳበረ ጥሩ እውቀት እንድናገኝ በቢዝነሱ ዘርፍ ማለት ነው።
አጠቃላይ ስልጠናውና የውድድሩ ቆይታ ወጣቶች ሀሳባቸውን ብቻ እንዲያበለጽጉ ብቻ ሳይሆን በተጨማሪ ሀሳብ እንዲነቃቁ፣ በአካልም በአእምሮም ዝግጁ ሆነው የሚመጣባቸውን መልካምም ሆነ ክፉ ነገር መቋቋም እንዲችሉ የማድረግ ዓላማም ነበረው።
ወርክሾፑ የስልጠና ፓኬጅ ብቻ አይደለም ያለው። በአጠቃላይ ይሄ holistic የሆነ ለምሳሌ physical ራሱ development፣ motivation ኣቸው እንዲነሳሳ፣ የ group gathering፣ ለምሳሌ እርስ በርስ እንዲተዋወቁ፣ እርስ በርስ ለምሳሌ በጋራ መስራት የሚችሉበትን ነገሮች እንዲያመቻቹ የሚያመቻች boot camp ነው የ15 ቀን ቆይታው የነበረው። So አንዱ አካል ከስልጠናው ባሻገር እንደዚህ ተሰብስበን idea የምንለዋወጥበት፣ ኔትወርክ የምናደርግበት፣ የምንማማርበት session ኦች ናቸው። በተጨማሪም ደግሞ ጠዋት ላይ ለምሳሌ የተለያዩ የ aerobics፣ የ physical exercise ኦች ሲያደርጉ ነበረ። እንደዚሁም ደግሞ ዋናውና የስልጠናው ደግሞ ፓኬጅ ቀን የሚያደርጓቸው በተለይ ደግሞ idea ቸውን የማጎልበት፣ prototype የመስራት፣ ለምሳሌ prototype ኣቸውን 3D printer ተጠቅመው print የሚያደርጉበት፣ ሞዴል የሚቀርጹበት፣ በተጨማሪም ደግሞ pitch እንዴት ነው ለምሳሌ idea ውን ለ investor ሊሆን ይችላል ወይም ድጋፍ ለሚያደርግ ተቋም እንዴት ነው የሚያዘጋጁት የሚለውን or እንዴት ነው የሚያቀርቡት የሚለውን capacitate ስናረጋቸው ነበር የቆየ ነው ማለት ነው። So እነዚህ ልጆች finalist ኦቹ almost ሁለቱንም ሳምንት አብረው ነው የነበሩ ልጆች ናቸው። እንግዲህ አሁን ከነሱ ብዙ ስለምንጠብቅ ነገ shine እንዲያደርጉ ሀሳቦቻቸውን በደንብ craft አድርገው ለዳኞች እንዲያቀርቡ እንግዲህ የመጨረሻውን ድጋፍ እየሰጠናቸው ነው ማለት ነው።
ይህንን እናንተ የወሰዳችሁትን training በትክክል ተግባራዊ የማድረግና ያለማድረግ ጉዳይ ነው።
እሱ እኮ እንዲያርጎ ነው እንዲያርጎ ነው እንባባላለን እና ይሄ በጣም መቅረት አለበት። ሌላውን ሰው resource ሲፈልግ፣ የሆነ link or connection ሲፈልግ መሀል ገብተን ሁሉም ነገር ማፋጠን ነው ያለብን።
አለማሸነፍም በሆነ አጋጣሚ የሚገጥመን ነገር ነው። ግን የሚያሸንፈው ሰው አላማውን ሲያሳካ ነው።
የእናንተ idea በተለይ አሁን ያላችሁ ሰዎች መሬት ላይ መውረድ የሚችል ተብሎ የታመነባቸው idea ዎች ነው ያሉት። So እሱን አደራ ለማለት ፈልጋለሁ። Discouragement እንዳይኖር እንግዲህ የተለያዩ ጥያቄዎች ይነሳሉ። የእኔ point እንደዛ ነው፣ በዚህ ጋር ወጥቶ በዛ ጋር ወጥቶ የሚባሉ ነገሮች አሉ። As much as possible platform ኡን እኛ transparent ለማድረግ ነው የሞከርነው።
ሙሉ በሙሉ የ business psychology ነው የተቀየረው። ምንም እንኳ earlier ትንሽ experience ቢኖረኝም እዚህ ከመጣም በኋላ ግን ያው የቢዝነስ ሳይንሶችን፣ የቢዝነስ ስትራቴጂዎችን በደንብ ነው ያገኘሁትኝ። ከአሰልጣኞቹ ጀምሮ እስከ ተጠሪ ተቋሙ ድረስ በጣም ከፍተኛ የሆነ preparation ነበረ። ለእኛ በሚመጥንና በሚያስፈልገን መጠን ነበረ training ኡን የሰጠን። ተረድተውናል ብዬም አስባለሁኝ። ለዛም ነው እኛ በደንብ touch አድርጎን ሙሉ በሙሉ ሳይኮሎጂያችን የተቀየረው ማለት ነው።
ወደዚህ ውድድር ከመግባታቸው በፊት የተወሰነም ቢሆን የንግድ ልምድ ያላቸው ተወዳዳሪዎቹም ገና ወደ ስራ ያልገቡ ወጣቶችም በዚህ ቦታ ሀሳባቸው ዳብሮ ወደ ቀጣዩ ደረጃ አድጓል።
እያንዳንዱን ያለንን ይዘን የመጣውን ሀሳብ develop እንድናደርግ ለምሳሌ በ schedule ኡ መሰረት የራሳቸው module አላቸው። በ module ኡ መሰረት እነሱ የተወሰነ guide ያደርጉናል፣ እኛ ደግሞ እንወያያለን ከእያንዳንዳችን teammate ኦች ጋር። እሱን ደግሞ ወደ ተግባር እንቀይራለን። ለምሳሌ በ mind game ሊሆን ይችላል ወይ ደግሞ በተለያዩ እኛን idea ችን develop ሊያደርግልን የሚችሉ tool ኦች ሊሆን ይችላሉ። በዛ መልኩ ካሉን advisor ኦች ጋር ወይ ደግሞ አሰልጣኞች ጋር ጥሩ የሆነ ግንኙነት ነበረን። ጠዋት ጠዋት ደግሞ exercise ኦች እንሰራለን። ያ ማለት ንቁ የሆነ አይምሮ እንዲኖረን ጠዋት ላይ active ከሆን ቀኑ ሙሉ ጥሩ ነገር እንሰራለን ተብሎ ስለሚታሰብ ጠዋት exercise እናደርጋለን።
እነዚህ እነዚህ የመሳሰሉ ናቸው ስናደርጋቸው የነበሩ።
አብዛኞቻችን የምናውቀው ነገር መስሎን ነበር የመጣነው፣ እኔን ጨምሮ። እኔም አዲስ ነገር አገኛለሁ ብዬ አላሰብኩም። Just ከዚህ training ውስጥ፣ ካምፕ ውስጥ ከሚቆዩ ልጆች experience share አድርጋለሁ፣ ሰዎችን አገኛለሁ፣ ኔትወርክ ፈጥራለሁ ነበር ሀሳቤ። ግን ለካ ምንም ነገር አላቅም ነበረ ብዬ እንዳስብ አድርጎኛል።
በጣም ብዙ ጥቅም ነው ያገኘነው። ካልተሳሳትኩ 17 ነን መሰለኝ አንድ room የምንማር ተማሪዎች አንድ section ላይ። እና መጀመሪያ ስንጀምር አካባቢ ማናችንም አንተዋወቅም ነበር። ግን ከመጀመሪያው ቀን ጀምሮ በደንብ interact አድርገን እንድንነጋገር እና እንድንቀራረብ ነበር ያደረጉን trainer ኦቻችን። ሁለት trainer ኦች ነው ያሉን። So ሁለቱም እየተቀያየሩ የተለያዩ ሀሳቦችን ከ business side ኡም ከ mindset side ኡም ያሰለጥኑን ነበረ። እና ይሄ ነገር አብረን እንድንሰራ፣ የአንዱን ሀሳብ አንዱ እንዲወስድ share እንድናደርግ ረድቶናል። ከዛ በተጨማሪም ከ trainer ኦቹ የምንፈልጋቸውን እየጠየቅናቸው ባዘጋጁልን መሰረት እያስተማሩን በጣም ብዙ ነገር አግኝተናል ማለት ነው በዚህ 15 ቀን።
ስልጠናው ላይ ስንሆን ጊዜ የለንም፣ ከሌሎች ጋር የመገናኘት እድል የለንም። ግን እኒህ አይነት event ኦች በመኖራቸው ሌሎች ልጆች ጋር እንድንገናኝ በጣም ረዳን። በዚህ ምክንያት ከሌሎች ልጆች በጣም ብዙ ነገር እንማራለን። በጣም የሚገርም ከምጠብቀው በላይ ያገኟቸው ልጆች አሉ። እንዴት ሰው ይህን ያክል ይተጋል? ምንም ነገር ሳይኖራቸው ተግተው ገና ለመሄድ almost ከዚህም አልፈው ለመሄድ የሚያደርጉት ምናምን share እንደራረጋለን እዚሁ ማለት ነው። ስፖርት ላይም እዚሁ እንዲህ አይነት event ኦች ላይም እናወራለን እና በጣም ደስ የሚል ነገር አለ። ካሳለፉት ህይወት አሁን ከመጡበት idea ብዙ ነገር ተምሬያለሁ።
ማናችንም ብንሆን የምናውቀው ነገር አንድ አይነት ነገር አይሆንምና ሁሉም ሰው የሚያውቀው የተለያየ ነገር ነው። እንደገና ደግሞ የተለያዩ ሀሳቦች ናቸው። ስንጀምር የጀመርነው የተለያዩ 100 ሀሳቦች ናቸውና ሁሉም ሰው የለመደው ነገር፣ የመጣበት background፣ ያለው skill፣ ያለው talent፣ የሚፈልገው ነገር የተለያየ ነውና so በቃ እያንዳንዳችን የተለያየ ነገር አለን። ሁላችንም የምንነግረው ነገር አለን፣ ለሌሎች የምናስተላልፈው፣ የምናሳያቸው፣ የምናስተምረው ነገር አለን። እንደዛም ደግሞ ከሌሎች የምንማረው የምናገኘው እውቀት አለ። እንደገና ደግሞ አንዳንድ ሰው በጣም ፈጣን ነው። እንደዚሁ ይህንን ነገር ከሌሎች እየተማርን ክህሎት እናገኛለን ማለት ነው፣ እናዳብራለን።
በጣም ብዙ ነገር ነው add ያረኩት። አንደኛ ነገር እንዴት የኛን ፈጠራ እንዴት አርግተን ለሰው ማቅረብ እንችላለን የሚለውን ስልቶች፣ እንዴት በምን way አስተካክለን እንደምናሳይ ለሰው፣ እንዴት ሀሳባችንን እንደምንሸጥ በደንብ አስረግጠው ነው ያሳዩን እና በጣም ደስ ብሎናል እዚህ መጥቼ ይሄን training በመውሰዴ።
በዚህ ስፍራ የተሰበሰቡት ወጣቶች የመጡት ከተለያየ የኢትዮጵያ ጫፍ ነው። ሁሉም ደግሞ ይበጃል ያሉትን የሥራ ሀሳብ ፈጥረው በእርሱ እየተወዳደሩ ነው። ሀሳባቸው መሬት ላይ ወርዶ ስራ ሲጀምር ደግሞ ወደ ገበያ ይወርዳል። እነዚህ ወጣቶችም እርስ በርሳቸው ይበልጥ በተቀራረቡ ቁጥር የሚያገኙት የግብአትና የገበያ ዕድልም እየሰፋ መጥቷል።
ከብዙ ሰዎች ጋር ደግሞ በመተዋወቄ በጣም ደስ ብሎኛል። ማለት ከብዙ ከተለያዩ ሀገራት ከመጡ ሰዎች ጋር ለመተዋወቅም አሪፍ እድል ሆነልን። አንድ networking በማግኘቴ በጣም ደስ ብሎኛል።
ከአራቱም አቅጣጫ ነው የመጡት እያንዳንዱ እዚህ የነበሩት 100ዎቹ team ኦች ማለት ነው። ያ ማለት ከምስራቅ፣ ከደቡብ፣ ከምዕራብና ከሰሜን ነበሩ። እያንዳንዱ ደግሞ የራሱ የሆነ experience ወይ ደግሞ culture ይዞ ነው የመጣ። ብዙ ሰዎችን ከነዛ እኔ ሳልሄድ እዚህ ሆኜ ብዙ ነገር feel አድርጌያለሁ። አንደኛ ከ culture ኡ፣ ሁለተኛ ደግሞ ከእውቀቱ አንጻር ይሄ የ social ማህበረሰቡ አንድን ሰው ከሌላ ጋር communicate እንዴት ማድረግ እንደምችል፣ ሁለተኛ ነገር ደግሞ እኔ የሌለኝ ነገር ለምሳሌ ይሄ detail የማወቅ ነገር አለ አይደለ? በጣም ከሌሎቹ እንደዚህ ጥያቄ ጠይቆ በጣም ፈልጎ የማወቅ ነገር። አሁን ብዙ ልጆች እንደዛ ናቸው ሳያቸው። አንድን ሰው ለምሳሌ አሰልጣኛችን በጣም በብዙ መልኩ ይፈትኑታል። ያ የሚፈትኑት ደግሞ የተሻለ ነገር ለማግኘት ነው። ያን ነገር እኔ feel አድርጌዋለሁ። ስለዚህ መቀበል ብቻ ሳይሆን መስጠት መቻል እንዳለብን እነዚህን ነገሮችን ተረድቻለሁ።
ያው ማለት ትንሽ experience፣ የተወሰነች experience ብትኖረኝ class ላይ እሷን ነገር share አደርጋቸው ነበር፣ እናወራ ነበረ፣ ይጠይቁኝ ነበረ፣ እጠይቃቸው ነበረ። ስለዚህ አሁን ምንድነው competition ኑን በትክክል ነው እንትን ያደረግነው፣ compete ያደረግነው ማለት ነው። ውስጥ ላይ ከልጆቹ ጋር፣ ከነሱ ጋር፣ ከውጩ ጋር compete እያደረግን ነበረ። So በትክክል እንትኑን አግኝተነዋል፣ value ን ከነሱ አግኝተናል። ከኛ ጋር የሚጠበቀውን ሰጠናል። አሁን እዚህ ጋር ስናወራ በግልጽ ነው የምናወራው ስለ ስራችን፣ ስለ ስትራቴጂያችን፣ ስለ ምናምን። ስለዚህ ከዛ ብዙ ነገር ይማራሉ። I think ከኔ ጋርም የሚወስዱት ነገር አለ ብዬ አስባለሁኝ።
እኔ ከ engineering background ነው የመጣሁት። ነገር ግን ከግቢ ጀምሮ ላለፉት 2 ዓመታት ፈጠራ ስራዎች ላይ ከጓደኞቼ ጋር እንሳተፋለን። በተለያየ ፕሮጀክቶች እንሞካከራለን፣ እንሰራለን ማለት ነው። እዛም እንሳተፋለን እና እዚህ የረዳን ነገር እንዴት ነው ተግባራዊ የሚሆነው፣ እንዴት ነው ወደ መሬት የሚወርደው የሚለውን ነው ማለት ነው በአብዛኛው። ምክንያቱም ሀሳብ ሀሳብነቱ ብቻ የትም እንደማይደርስ አይተናል። ስለዚህ ወደ መሬት የሚወርድበትን መንገድ ነው እያወቅን የመጣ ነው። በደንብ ጠንከር ያለ training ነው። በደንብ tough የሆነ 2 ሳምንት ነው ያሳለፍነው። Tough ነቱ ደግሞ ደስ የሚለው በደንብ ራሳችንን challenge አድርገን ምን እንደምንችል፣ ምን ጋር ደግሞ እንደሚቀረን አሳይቶናል። የሚቀረንም ቦታ ደግሞ trainer ኦቹ ባላቸው skill እየሞሉልን ነበር። ከዛ በተጨማሪም friendship ኡ ከሰዎች እዛው ከሚሰለጥኑትም እንድንማር አድርጎናልና በጣም ትልቅ እድል ነው የከፈተልን።
Experience share ሊያደርጉ የመጡት እነ ቤተልሔም የዛፍሪ ስራ አስኪያጅና ዋና ስራ አስኪያጅና መስራቿ ማለት ነው። እና የእኛን service ለመጠቀም ብዙዎች ፍላጎት አሳድሮባቸዋል ማለት ነው። ስለዚህ ከ experience ኡ ባለፈ product ኣችንን ለመጠቀም ጉጉት አሳድሮባቸዋል ማለት ነው።
በጣም ደስ ይላል። ደስ የሚለው ምን ነው? አንደኛ በጣም ብዙ ሰው አለ፣ ብዙ innovator ኦች አሉ። አዲስ ሀሳብ ይዘው መጥተው ልክ እኔ ስጀምር የነበረውን ስሜት ነው ያስታወሱኝና በቃ በጣም hungry ናቸው የጀመሩትን ነገር successful ለማድረግ፣ ስኬታማ ለማድረግ። እና እንደዛ አይነት energy ውስጥ መምጣት ራሱ የሆነ የሚያጋባው ነገር አለ ደስ የሚል። እና in fact በጣም enjoy አድርጌ ነው experience ኤንም share ያደረግኩት እና በጣም ደስ ይላል። ያላቸው energy ደስ ይላል በጣም። የመጀመሪያው ሀሳብ ሁሌ እንትን ይሆናል ማለት በጣም በጣም ይከብዳል። ምክንያቱም ስትጀምሪ ምንም experience ሳይኖርሽ፣ በደንብ እውቀቱ ሳይኖርሽ፣ market ኡ ላይ አውጥተሽ ሳታዩ ነው የምትጀምሪው። ገባሽ? ልክ ስትጀምሪ ትደነግጫለሽ። እንደውም ወይኔ ምንም አላቅም ማለት ነው ነው የምትዩ። So በየጊዜው እየቀያየርሽ፣ ሀሳብሽን እየቀያየርሽ እየቀያየርሽ መሄድ መቻል አለብሽ። Flexible መሆን አለብሽ። ካልሆነ ዊ fail አደረገ ብለሽ ትተይዋለሽ። Of course ግን ምንድነው ደስ የሚለው ከዛች process ውስጥ ልክ ያንን idea እንትን ስትይ፣ ያንን idea እንደማይሰራ ስታቂ ለምን እንደማይሰራም በዛው ታውቂያለሽ process ኡ ላይ። So ልክ ያንን ደግሞ ስታቂ ያ ማለት ነው በጣም ትልቅ ነገር ነው፣ ትልቅ opportunity ነው። ገባሽ? Problem ኡን አወቅሽ ማለት solve ማድረግ ትችያለሽ። ከ10 አንድ ነው successful የሚሆነው ነው የሚባለው startup ወይም innovation እንትን ውስጥ ማለት ነው። ምክንያቱም አዲስ ነገር ነው ይዘሽ የምትመጪው እና ራሱን የቻለ በጣም ትልቅ impact አለው። እሱ ብቻ ሳይሆን ደግሞ ምንድነው ecosystem ኡ ራሱ፣ mindset ኡ ራሱ በጣም የተለየ ነው። የ startup ም ሆነ የ innovator የ entrepreneurship ሙሉ mindset ኡ ራሱ ይለያል። በጣም በጣም positivity የተሞላበት ነው። Success ኡን እና positive ነገሩን ጎላቸው ላይ ነው የሚያተኩሩት። So ልክ እንደዛ አይነት mindset ያለው ሰው ጋር ደግሞ መጥቶ support የሚያደርግ የሆነ ኢንስቲትዩት ሲመጣ በደንብ ትልቅ ትልቅ impact አለው። በደንብ like በደንብ shape ያደርግሻል። ሰፋ ወዳለ ነገር ትሄጃለሽ። የምታስቢው ለራስሽ የራስሽን እንትን ስኬት ለማድረግ ሳይሆን more ለሀገር ነው የምታስቢው፣ አልፈሽ ለአፍሪካ በደንብ ሰፋ ይላል እና የሆነ ደስ የሚል excite የሚያደርግ እንትን አለው፣ journey አለው። It's lifestyle፣ ራሱን የቻለ lifestyle ነው ለእኔ።
ቀጣይ የሚጠብቃቸው ለቀጣዩ 3 ቀናት የመጨረሻው pitch ይደረጋል። በቀን 16 አካባቢ ሀሳብ ለተመረጡ አምስት ዳኞች አሉ። እነሱ ዳኞች idea ዎቻቸውን evaluate ያደርጋሉ። ያ ደግሞ 30 award የሚደረጉ idea ዎችን ይለይልናል ማለት ነው።
ከተለያዩ አካባቢ የአካባቢያቸውን የኑሮ ጠባይ ይዘው የመጡ ወጣቶች በአንድ ስፍራ ነበሩ።
የህይወት ልምዳቸውም እምብዛም ነበርና ወደማያውቁት ስፍራ ሲመጡ ውስጣቸው ስጋት መፈጠሩ አልቀረም። የተጫረው ስጋት ገዝፎ እንዳያስቀራቸው ደግሞ ነገ ለሀገሬ ለወገኔ መድህን ሆናለሁ የሚል ራዕይ በውስጣቸው ተሰንቋል። እናም ልብሽ አላለም። ስለዚህም በዛ ተገኝቶ የመጣውን እንዳመጣጡ ለመመለስ የመጡም ነበሩ።
የገጠመኝ ከምጠብቀው በላይ ሰዎች፣ አሰልጣኞች እንደውም ደግሞ ማኔጀሮቹ just friendly ናቸው። በጣም እንደዚህ አላሰብኩም። ስናናግራቸው ልንፈራ እንችላለን ወይም እንደዚህ ብለው ያስባሉ ጓደኞቼ። ምንም ግን በጣም friendly ናቸው። ከኛ ጋር እንደምታያቸው event ኦችም ላይ አብረው ነው የሚሳተፉት፣ ጠዋት ስፖርት ላይ እንደ አይነት event ኦችም ላይ እና even የ EDC CEO አብሮን ነበረ እና በጣም ይሄ ነገር በጣም እንዲህ አልጠበቅኩም። ደስ የሚል ነገር አለው። ይሄ ነው። ሌላ መጥፎ ነገር የለም።
እኔ በዚህ መልክ challenge ተደርጌ አላቅም። 2 ሳምንት ነበረ፣ ግን በዚህ 2 ሳምንት ውስጥ እንዴት አድርገን challenge አድርገን ቢዝነሳችንን ወደ መሬት ማውረድ እንደቻል ተምሬበታለሁ። ይሄ በምንም በቃ ላገኘው ያልቻልኩት ነገር ወይም ደግሞ ከዚህ በፊትም ያልገጠመኝ ነገር ነው። ስሩ የምንባለው ስራ ትልቅ ሆኖ በትንሽ ሰዓት እንድንሰራው እንገደዳለን። ሰርተንም እናቀርበዋለን።
ከምስራቅ በመምጣቴ አብዛኛው ጊዜ ሰው የሆነ በረሃ ሀገር የመጣው ምናምን ነገር ነበር የመሰላቸውና እሱን እንዴት ገልጬ ያው ሀሳባቸውን ላስቀይር ችያለሁ። በጣም ብዙ ሰው ደግሞ በጣም ደስ ብሎኛል እዚህ በመምጣቴና ብዙ ሰው በመተዋወቄ። የተለያዩ ሀገር ሰዎች ነው የተዋወቅኩት እና የተለያየ ጸባይ ነው ያየሁት። እሱን ራሱ ለእንትን ለማለት አንድ experience ነው፣ ማለት ከሌላ ሰው ጋር ተቀላቅሎ የተለየ environment መኖር ራሱ ትልቅ ነገር ነው።
ከ training ኡ በቂ ነገር አግኝቻለሁ። ለመስፈንጠሪያ የሚሆነኝን ነገር አግኝቻለሁ። ውድድር ነው። ነገ final pitch አለን። እዛ ላይ እንደማሸንፍ አስባለሁ። Just አሸንፋለሁ የሚል እምነት አለኝ እና ከማሸነፉ አለማሸነፉ አይደለም። ይሄ ግን ባገኘሁት ነገር ሀሳቤን innovate ያደረኩትን ነገር መሬት ላይ ማውረድ እፈልጋለሁ። አሁን ነገ ሄጄ ከውድድሩ በኋላ just በራሴ መንገድ ፈንዶችን አግኝቼ ሀሳቤን ማሳካት እፈልጋለሁ።
የኔን ሀሳብ መሬት አውርጄ ያው በደንብ በዚህ ስራ ላይ በደንብ እንደምሰራና ለወደፊት ትልቅ ደረጃ እንድደርስ ነው ማስበው እና እኔም እድሉ ገጥሞኝ ያው እኔም እንደዚህ አይነት entrepreneurship just invest አርግቼ እነሱ እንዲወዳደሩ ለማድረግ ሀሳብ አለኝ።
አሁን እኛ እዚህ የመጣ ነው እንዳለ ያው ብሩ ወይ ደግሞ ገንዘቡ ማሸነፍ ብቻ አይደለም፣ prize ኡ ማግኘት ብቻ አይደለም። ዋናው ዓላማ ምንድን ነው? እዚህ ጋ ያለው ማለት አንድ አባባል አለ ብዙ ጊዜ ቻይኖች የሚጠቀሙት፣ የአንድ ሰው ለውጥ የሺዎች ለውጥ ነው ይባላል። ስለዚህ እዚህ የመጣ ነው እኛ ራሳችን መጀመሪያ ለመቀየር ነው። ከዛ በኋላ ሺዎችን በራሳችን ይዘን እንሄዳለን። ስለዚህ ወደፊት የተሻለ ሰው፣ ያ ማለት የተሻለ ሰው ማለት የራሱ የሆነ ቢዝነስ ያለው እያንዳንዱ እዚህ ጋ ያለው expect እናደርጋለን። ከእኔም አንጻር idea ችን develop አድርገን ነው ወደ መሬት አውርደን ነው በስራችን ደግሞ በእኛ ስር ውስጥ ወይ በ company ያችን ውስጥ ብዙ ሰዎችን ተቀጣሪው ደግሞ ወይም ደግሞ የራሳቸው የሆነ ገቢ የሚያገኙበት ነገር እንፈጥራለን ብለን እናስባለን።
በዚህ ቦታ የተፈጠረውን ጓደኝነት ነገ የተለያዩ የስራ ሀሳቦችን በአንድነት ቆመው ጠንክረው እንዲቀጥሉ ለማድረግም የዚህ ስፍራ ቆይታ ዋጋው የላቀ ነበር።
ከጠበቅኩት በላይ ማለት ነው። በዚህ bootcamp ቆይታዬ ውስጥ በጣም ብዙ ሰዎችን አግኝቻለሁ። ግን አብዛኞቹ ከኔ በእውቀትም ሆነ በእድሜ የተሻሉ ሰዎች ናቸው። ከነሱ የተለያዩ እውቀቶችን፣ የተለያዩ የልምድ ልውውጥ፣ በቃ ማለት እኛ ውድድሩን የሚነካን ብቻ ሳይሆን በተለያዩ በማህበራዊ ኑሯችንና በቢዝነስ ሀሳባችንም እንዴት ማስቀጠል እንዳለብን የተለያዩ ምክሮችን፣ የተለያዩ እውቀቶችን፣ ልምዶችን share አድርጊያለሁና በጣም ነው የጠቀመኝ።
አንድ የስራ ሀሳብ ከሌላ የስራ ሀሳብ ጋር አንድ ላይ more ቢሰሩ የተሻለ የሆነ ነገር መፍጠር የሚቻልበት ሁኔታ ይፈጠራል ብለን እናስባለን። ስለዚህ አሁን ከኔ ከስራ ሀሳብ ጋር ተቀራራቢ የሆነ የስራ ሀሳብ ወይንም የነሱን የስራ ሀሳብ ከኔ ጋር በማዳበል በጣም የተሻለ የስራ ሀሳብ መፍጠር የሚቻልበት ሁኔታዎችን አይቻለሁኝ። እንደዚህ አይነት ሰዎችን ተዋውቂያለሁኝ። ስለዚህ አሁን ካለኝ በላይ በተሻለ መልኩ ከነሱ ጋር ኔትወርክ አድርጌ አንድ ላይ ሰርቼ ደግሞ የተሻለ የሆነ አሁን ካለኝ ሀሳብ በጣም በተሻለ መልኩ የተሻለ ነገር ይዘን እንመጣለን ብዬ አስባለሁ፣ በ group ማለት ነው፣ እዚህ ካገኘኋቸው ሰዎች ጋር። በተጨማሪ ደግሞ ብዙ ልምድ አካፍለውናል። Already ብዙ process ውስጥ ያለፉ ሰዎች ነበሩ። ስለዚህ ከነሱ በጣም የተሻለ ልምድ አግኝተናል እና በልምድ በማግኘት ሁኔታውም ስራን አንድ ላይ አጣምሮ በመስራትና ወደ ተሻለ የሆነ networking፣ የ business networking ወደሚለው ነገር ባተኮረ መልኩ በጣም ጥሩ የተጠቀምንበት የሰዎች ግንኙነት ነበረ። እዚህ ደስ ይላል በጣም።
እንደው ለመናገር ራሱ በጣም ከባድ ነው። በጣም ደስ የሚል ቆይታ ነበር። የሰዎቹ አክብሮት፣ አብሮ መስራቱ፣ በቃ አንዱ አንድ ሀሳብ ሲያመጣ ሌላው ደግሞ አዲስ ሀሳብ እንዲፈጠርለት ያደርጋል። በጣም ብቻ ለመግለጽ እኔ እንጃ ይከብደኛል። ሰው በጣም ይረዳዳል፣ ይተጋገዛል፣ ደስ ይላል።
አንድ የስራ ሀሳብ ከሌላ የስራ ሀሳብ ጋር አንድ ላይ more ቢሰሩ የተሻለ የሆነ ነገር መፍጠር የሚቻልበት ሁኔታ ይፈጠራል ብለን እናስባለን። ስለዚህ አሁን ከኔ ከስራ ሀሳብ ጋር ተቀራራቢ የሆነ የስራ ሀሳብ ወይንም የነሱን የስራ ሀሳብ ከኔ ጋር በማዳበል በጣም የተሻለ የስራ ሀሳብ መፍጠር የሚቻልበት ሁኔታዎችን አይቻለሁኝ። እንደዚህ አይነት ሰዎችን ተዋውቂያለሁኝ። ስለዚህ አሁን ካለኝ በላይ በተሻለ መልኩ ከነሱ ጋር ኔትወርክ አድርጌ አንድ ላይ ሰርቼ ደግሞ የተሻለ የሆነ አሁን ካለኝ ሀሳብ በጣም በተሻለ መልኩ የተሻለ ነገር ይዘን እንመጣለን ብዬ አስባለሁ፣ በ group ማለት ነው፣ እዚህ ካገኘኋቸው ሰዎች ጋር። በተጨማሪ ደግሞ ብዙ ልምድ አካፍለውናል። Already ብዙ process ውስጥ ያለፉ ሰዎች ነበሩ። ስለዚህ ከነሱ በጣም የተሻለ ልምድ አግኝተናል እና በልምድ በማግኘት ሁኔታውም ስራን አንድ ላይ አጣምሮ በመስራትና ወደ ተሻለ የሆነ networking፣ የ business networking ወደሚለው ነገር ባተኮረ መልኩ በጣም ጥሩ የተጠቀምንበት የሰዎች ግንኙነት ነበረ። እዚህ ደስ ይላል በጣም።
እርስ በእርሳቸው የሚማማሩበትን መድረኮች ፈጥረንላቸዋል። የአንዳቸው የንግድ ስራ ሀሳብ ወደ ቢዝነስ ወይም ወደ ድርጅት ሲቀየር ተፎካካሪ ብቻ ሳይሆን collaborate እንደሚያደርጉም ያንን ነገር ስንሰራ ቆይተናል። ምክንያቱም በእኛ እምነት ሰዎች መወዳደር ብቻ ሳይሆን፣ መፎካከር ብቻ ሳይሆን እርስ በርሳቸው መተባበርም አለባቸው ብለን እናምናለን። ስለዚህ competition ሳይሆን collaboration ይቀድማል ብለን እናምናለን። Collaboration ወደ ምን ይወስደናል? አብሮ ወደ ማደግ ይወስደናል። ስለዚህ አንዱ ድርጅት እንዲያድግ የግድ ሌላውን ድርጅት መጣል የለበትም፣ ወይም አንዱ ሀሳብ እንዲበለጽግ የግድ የዛኛውን ሀሳብ ማጣጣል አይኖርበትም። ይሄም ያም እየተመጋገቡ ሁለቱም ማደግ ይችላሉ።
የስልጠና ካምፕ ውስጥ በቆዩበት ሰዓት ወጣቶቹ ወይም ተወዳዳሪዎቹ በዋናነት ትልቅ እኛም እንፈልገው የነበረው ነገር የእርስ በርስ መተዋወቅ፣ የአንዱ አካባቢ ልምድ ከሌላው አካባቢ ጋር መለዋወጥ፣ ሀሳባቸውን መለዋወጥ፣ እንደገና ደግሞ የባህሪ ራሱ የባህሪ እንትኖችን መግባባቶችና መለዋወጦችን እንዲያደርጉም ነው አንድ ቦታም ያደረግናቸው። ከባድ ነው ወጣቶችን አንድ ላይ አምጥቶ፣ ያው ኃላፊነት ወስደን ነው እንደዛ እንዲሆኑ ያደረግነው። ግን እሱ አላማ ነበረው። ይሄ ሲደረግ እንግዲህ አሰልጣኝ ስልጠናውን የሚሰጠው ተቋም የኢትዮጵያ የኢንተርፕርነርሺፕ ልማት ማዕከል ሰራተኞችና የተመደቡ አሰልጣኞች እለት እለት አብረዋቸው እየቆዩ፣ እንደገና ደግሞ የሚሰሩትን ስራ እየመከሩ፣ coach እያደረጉ፣ የንግድ እቅዳቸውን ሲሰሩ በእያንዳንዷ በነበረው ከእያንዳንዱ ኮርስ በኋላ፣ ከእያንዳንዱ ስልጠና በኋላ የግል ልምምዶችን እንዲያደርጉ በጣም በክትትል ያደርጉላቸው ነበር። የቅርብ ክትትል ማለት እዛው ነው። አሰልጣኞቹም የኢትዮጵያ የኢንተርፕርነርሺፕ ልማት ማዕከል አሰልጣኞች እዛው አብረዋቸው ነው የከረሙትና ካምፕ ውስጥ አሰልጣኞቹ እነዚህ ተወዳዳሪዎቹ ብቻቸውን አልነበሩ። ቀን ቀን ይሰለጥናሉ፣ ማታ ማታ የሚሰሩት የቤት ስራ ይሰጣቸዋል። ያንን የሚሰጣቸውን ፕሮጀክትና ስራ እየተከታተሉ እነሱም ይረዷቸው ነበረ። በተጨማሪም ደግሞ እርስ በራሳቸው ከሌላ ሀገር የመጡ፣ ማለት ይሄ እንትኑ ውድድሩ መላው ኢትዮጵያን ማለት ይቻላል ከሁሉም ከመላው ኢትዮጵያ ከሁሉም ከአራቱም ማዕዘን የመጡ ወጣቶች ናቸውና ይሄ በጣም ጥሩ ነው። ልክ እንደ ዩኒቨርሲቲ ማለት ነው። የባህል ልውውጥ፣ የአስተሳሰብ ልውውጥ፣ የሀሳብ ልውውጥ ያደርጋሉ፣ እርስ በራሳቸው ይግባባሉ እና የነበረው ሁኔታ በጣም ደስ የሚል እና ከዋናው ዓላማው ውጪ ወጣቶች እርስ በራሳቸው እንዲግባቡ ሊያደርግ የሚችል ሂደት ነበር የነበረውና እኛም አላማችን እሱ ነበር አንዱ። ምክንያቱም 100 ሀሳብ 200 ወጣቶችን ስናስገባ 200ዎቹም ወደ ሽልማት አይበቁም፣ 30 ሀሳብ ነው የሚበቃው። ነገር ግን በዚህ ሂደት ውስጥ የወጣቶች የእርስ በርስ ግንኙነትና የሀሳብ ልውውጡ እንደ አንድ እንደ ትልቅ እንትን ነበረ የወሰድነው።